መዝናናት እወዳለሁ፣ fun እወዳለሁ፣ ፍቅር እወዳለሁ። ብዙ የምወዳቸው ደስ የሚሉኝ ነገሮች አሉ። ንጹህ የሆኑ enjoy የማደርጋቸው ነገሮች አሉ። Probably ግን እንደ ጸሎት የምወደው ነገር አለ ብዬ አላምንም። የመጨረሻ የምደሰተው እኔ ስጸልይ ነው። ሰው 2 ሰዓት movie ለማየት ጊዜ ከሰጠ 15 ደቂቃ ለመጸለይ እንዴት ይከብደዋል? ለምሳሌ ሁሉን ማድረግ የሚችል እግዚአብሔር ተገልጦ ምን ላድርግልሽ፣ የፈለግሽውን ጠይቂ፣ በዝርዝር ጠይቂ ቢባል ብዙ ብዙ፣ እንደውም በ list አድርገው እስከ 20፣ አንደኛ ይሄንን፣ ሁለተኛ ይሄንን፣ ሶስተኛ ይሄንን፣ አራተኛ ይሄንን ብለው ዝርዝር እንዲጽፉ ፈልጋላ። List ኡን አዘጋጁ አይደል? List ኡን ይይዙና ዝርዝሩን ይይዙና ምን ያደርጋሉ? ሶስት ጥያቄዎችን ይጠይቃሉ። አንደኛው እዚህ ዝርዝር ውስጥ ከዘረዘርኳቸው ነገር ውስጥ ሰውን የሚጎዳ ነገር ጠይቄያለሁ ወይ ብሎ ይላሉ። ከጠየኳቸው ነገሮች ውስጥ እከሌ እንደዚህ ይሁንልኝ፣ እንዲህ ስላደረገኝ ቅጣልኝ፣ ጉዳት አድርስበት ወይ ግደልልኝ ወይ እንደዚህ የሆነ የሚባል ጥያቄ ጠይቀዋል ወይ? እንደዚህ አይነት ጥያቄ ጠይቀው ከሆነ cancel ያርጉት፣ ይሰርዙት፣ እሱን ያውጡት ከ list ውስጥ፣ ከ list እሱን ያውጡ። ሁለተኛ እንዲያው የምፈልገው የሰው የሆነ ነገር ተመኝቻለሁ ወይ ብሎ ይጠይቋል። ለምሳሌ የታጨች ሴት ይፈልጋት ይሆናል። የሰው ሚስትም ልትሆን ትችላለች። እሱን ካላመጣህ ቢል አይሆንም። ወይም ደግሞ የሌላ ሰው ንብረት፣ አዎ የሌላ ሰው፣ ይሄ አሁን claim it ምናምን እንደሚባለው እንደሱ የሰው የሆነ ነገር፣ ምክንያቱም እግዚአብሔር ነጥቆ አይሰጥም። ስለዚህ ካዘጋጁት list ውስጥ ሰው የሚጎዳ ነገር ካለበት እሱኛውን ነጥብ ይሰርዙት። ሁለተኛ የሰው ነገር ከሆነ የተመኙት፣ የሰው ነገር፣ ይሄ universe ሰፊ ነው፣ ብዙ ነገር አለ። ግን እነሱ የተመኙት የሰው የሆነ፣ የሰው ሚስት፣ የሰው ንብረት፣ የሰው ሕንፃ፣ የሰው ቤት፣ የሰው ገንዘብ ከሆነ የተመኙት እሱንም ይሰርዙት ከ list ውስጥ፣ ምክንያቱም ስለማይሆን። ሶስተኛ ቆመው ያስቡና ይሄን ነገር ለምንድን ነው የፈለግኩት? ለኃጢአት የፈለግኩት ነገር አለ ወይ ብሎ ይጠይቁ። ለምሳሌ አሁን ስለ ሚሊየነር ስለመሆን ብዙ talk አለ ከተማ ውስጥ አይደል? ሚሊየነር ሆናለሁ። ለምንድን ነው የፈለግከው ሚሊየነር መሆን? መጠየቅ አለበት። ለምንድን ነው የፈለግከው? አንዳንዱ ሚሊየነር ሆኖ የሚታየው እንትን ባህር ዳር beach ላይ ሆኖ tobacco እንደዚህ ይዞ ምናምን፣ ከዛ በአራት ሴቶች ከጀርባ ሆነው ጀርባውን
ከዛም በላይ ሊሆን ይችላል። ፊልም ላይ ወይ music video ዎች የሚያየው ነው።
ማሳጅ ሲያደርጉት ምናምን ላይ እሱ ከሆነ ምን አይሆንም። ስለዚህ ይሄን ነገር ሰው የሚጎዳ ነገር ጠይቄያለሁ ካለ ይሰረዛል። የሰው ነገር ተመኝቻለሁ ይሰረዛል። ለምንድን ነው የፈለግኩት ብሎ ጠይቆ motive ልክ ካልሆነ፣ ለምሳሌ ስልጣን ከሆነ የፈለገው፣ ስልጣኑን የፈለገው ለምንድን ነው? ህዝብ ለማገልገል ነው really ወይስ የሆነ ነገር አገኝበታለሁ ጥቅም ብሎ ነው? እነሱንም መርምረው እነዚህ ነገሮች list ኣቸውን ያጽዱት ማለት ነው። List ያዘጋጁ፣ 100 ለምን አይደረድሩ? ይደርድሩ። ከዛ በእነዚህ ነጥቦች ደግሞ ያጽዷቸው፣ list ኦቻቸውን ይቀንሱ። ከዛ ውስጥ ተገቢ ያልሆኑትን፣ የሰው ሚነካ፣ ሰውን ለጉዳት የጠየቁበት ወይም በተሳሳተ motive፣ ልብሽ ይነግርሻል። ለካ ይሄን ነገር ለዚህ ነው እንደ የፈለግኩት ትይና እነሱን ነገር ያጽዱ። አሁን የጸዳ list አላቸው የሚፈልጓቸው ነገሮች። እነዚህን list ኡን ከዛ በኋላ organize ያርጉት። Organize ያርጉት ስልሽ በአይነት አይነት ይሰንዷቸው። ለምሳሌ ቤተሰቤን በተመለከተ እንዲህ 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 እንዲሆንልኝ እፈልጋለሁ። ትምህርትን በተመለከተ እዚህ መድረስ እፈልጋለሁ። ስራን በተመለከተ እንዲህ እንዲህ አይነት ስራ መስራት እፈልጋለሁ። ኑሮን በተመለከተ እንዲህ አይነት ኑሮ መኖር እፈልጋለሁ ብለው classify ያርጉ፣ organize ያርጉት። ገብቶሻል አይደል? የቤተሰብ፣ የትምህርት፣ የስራ፣ የኑሮ፣ ለሀገራቸው የሚያስቡትም ካለ ይህንን organize ያርጉና ቁልጭ አድርገው ይጻፉት። አሁን list ኡ ተዘጋጀ። መጀመሪያ ዝርዝሩ ተዘጋጀ፣ አጸዱት ራሳቸው።
አይ ይሄ ልክ አይደለም፣ ይሄ ልክ አይደለም ብለው አጸዱት። ከዛ መጨረሻ ላይ ያገኙትን list ወስደው organize አደረጉት። በቤተሰብ፣ በትምህርት፣ በስራ፣ በኑሮ፣ በተለያየ ጉዳይ ያላቸውን ነገር organize አድርገው አቀናጅተው ያስቀምጡት። ከዛ ጽፈው ያስቀመጡትን ነገር በየቀኑ ይጸልዩበት። Every day፣ በየቀኑ። አሁን በትክክል ራሴ የማደርገውን ነገር ነው የምነግርሽ። የኔ ጸሎት ርዕሶች እንደዚህ organized የሆኑ ናቸው። ምን እንደምጸልይ አውቃለሁ። ምን እንደምፈልግ አውቃለሁ። እነሱን ነገሮች ነው የምጸልየው። ይጸልዩበት። መጸለይ ብቻ ሳይሆን ያመስግኑበት፣ እንዳገኟቸው አድርገው ያመስግኑበት። እዚህ ጋር ቆም ልበልና ስለ ጸሎት ትንሽ ላውራ። ጸሎት እኔ በጣም ነው የምወደው። በጣም። ምናልባት በምድር ላይ እንደ ጸሎት የምወደው ነገር አለ ብዬ አላምንም። መዝናናት እወዳለሁ፣ fun እወዳለሁ፣ ፍቅር እወዳለሁ። ብዙ የምወዳቸው ደስ የሚሉኝ ነገሮች አሉ። ንጹህ የሆኑ enjoy የማደርጋቸው ነገሮች አሉ። Probably ግን እንደ ጸሎት የምወደው ነገር አለ ብዬ አላምንም። የመጨረሻ የምደሰተው እኔ ስጸልይ ነው። በጣም ደስታ እርካታ የማገኘው ስጸልይ ነው። ፓሪስ ሄጄ አታምኚ፣ ፓሪስ ሄጄ፣ ፓሪስ ያጓጓል ለመዞር አይደል? እኔ ሆቴል ዘግቼ ጸልዬ ሲበቃኝ ነው የምወጣው። እና በጣም ነው የምወደው። መውደድ ብቻ ሳይሆን ይሰማኛል ብዬ አምናለሁ። በጣም እርግጠኛ ነኝ ስጸልይ እንደሚሰማኝ፣ እንደሚመልስልኝ በጣም እርግጠኛ ሆኜ ነው። ደግሞ በህይወቴ አይቼዋለሁ። ስጸልይ ሲሰማኝ ሲመልስልኝ አይቼዋለሁ። እና በጣም እወዳለሁ ጸሎት እጅግ በጣም። ግን በእውቀት እንዲጸልዩ፣ በአብዛኛው ሃይማኖት ውስጥ ያለ አንዳንዴ በደንብ የማይነግሯቸው ግን በሁሉም በብዙ ሃይማኖቶች ስነ መለኮት ቴዎሎጂ ውስጥ ያሉት ጸሎት አራት አይነት ነው። አንደኛው repentance ነው። Repentance ማለት ንስሐ ነው። አዎ፣ ያጠፋሁት ነገር አለ አስባለሁ። አሁን ዛሬ ለጸሎት ስቆም ወይም እንደየእምነታችን ወይ ስንበረከክ ምንድን ነው ያጠፋሁት ነገር ብዬ ጠይቃለሁ። ትናንትና ያጠፋሁት ነገር አለ፣ ሰው ትንሽ አለፍ ብዬ ተናግሬያለሁ፣ ወይ ሌላ ስህተት ሰርቻለሁ፣ ያጠፋሁት ነገር አለ። ስለዚህ ይሄ አውቄ በድፍረት የሰራሁት ኃጢአት ካለ ወይ ደግሞ እኔ የማላውቀው እግዚአብሔር ግን ደስ ያላለው ነገር ካለ፣ ምንድነው በማወቅ በድፍረት ሳናውቅ በስህተት። ስለዚህ ሳላውቅ ደግሞ በስህተት የሰራሁት ወይም ደግሞ እኔ ስህተት ያልመሰለኝ ጥፋት ሁሉ እሱ ንጹሕ ስለሆነ ቅዱስ ስለሆነ ያጠፋሁት ካለ repent አደርጋለሁ፣ ንስሐ እገባለሁ፣ አስቀድሜ አስተካክላለሁ። ስለ ጥፋቶቼ ይቅር በለኝ ብዬ ይቅርታ ጠይቃለሁ። ሁለተኛው የጸሎት አይነት፣ አንደኛው repentance፣ ሁለተኛው petition ነው። Petition ማለት ልመና ነው። የምትጠይቂው ነው። አባትሽ እግዚአብሔር አምላክ ነው፣ አባት ነው። እንደየሃይማኖቱ ይለያያል። እና ፈጣሪን ትጠይቂያለሽ። እንዲደረግልሽ የምትፈልጊያቸውን ነገሮች ታቀርቢያለሽ። ይህን አድርግልኝ፣ ይህን እንድታደርግልኝ እፈልጋለሁ፣ ይህን እንድታደርግልኝ እፈልጋለሁ፣ ይህን እንድታደርግልኝ እፈልጋለሁ። ዝርዝሮቹ እዚህ ጋር ነው የሚመጡት። ስለዚህ ትጠይቂያለሽ። ይሄ petition ነው፣ ልመና ነው። ለምነሽ ከእግዚአብሔር መቀበል ያከብረዋል። በጣም በጣም ነው የሚወደው። ሰው ያስቸገረ ይመስለዋል ስለለመነ ብዙ ደስ ነው የሚለው። ፈጣሪ በጸሎት በጣም ነው ደስ የሚለው። በምትጠይቂው ጥያቄዎች በጣም ነው የሚደሰተው። ስለዚህ ሁለተኛው የጸሎት አይነት petition ነው፣ ልመና ነው። ሶስተኛው የጸሎት አይነት intercession ነው። Intercession ደግሞ ምልጃ ነው። Exactly። እኔ ላንቺ ጸልያለሁ። እኔ ላንቺ የምጸልየው ጸሎት አሁን ለእኔ አይደለም የምጸልየው፣ ስለ አንቺ ነው የምጸልየው። ይሄ intercession ነው። Intercede ነው የማደርገው on your behalf፣ ስለ አንቺ ብዬ intercede አደርጋለሁ። አንቺ ደግሞ ለእኔ ትጸልይልኛለሽ፣ አቤል ለእኔ ይጸልይልኛል። ስለዚህ ለእኔ intercede ነው ያደረገው። በመሀል ገብቶ፣ በእኔና በእግዚአብሔር መካከል ገብቶ እባክህን አድርግለት፣ እባክህን ይቅር በላት፣ እባክህን ለአቤል ይሄን ይሄን አድርግለት ብዬ ጠይቃለሁ ማለት ነው። ስለዚህ intercession ነው። አራተኛው Thanksgiving ነው። Thanksgiving ምስጋና ነው። ስለተደረገልን ነገር ደግሞ እያንዳንዱን ነገር እየቆጠርን፣ እኔ አንዳንዱ ማመሰግንበትን ነገር ብታይ በጣም funny ነው፣ ትስቂያለሽ። ስለ ሲኒ ቡና አመሰግናለሁ። ቅድም ስለጠጣኋት አንድ ሲኒ ቡና አመሰግናለሁ። ብዙ ጊዜ እንትን የማይሰጠው ቦታ የማይሰጣቸው የሚመስሉ ነገሮችን በ detail ነው የማመሰግነው። በ detail ምስጋና አቀርባለሁ። ስለዚህ እነዚህ ያሉ repentance አልን፣ በጣም አስፈላጊ ነው። ንስሐ መግባት ማጽዳት፣ በቃ ልክ እንደ ሻወር እንደ መውሰድ ነው። አንዴ ደግሞ ይቅር በለኝ ካልሽው ስለሚተውልሽ በቃ ጽድት ነው የምትይው በንስሐ ስትጀምሪ። ከዛ petition አለ፣ ልመናዎችሽን ታቀርቢያለሽ፣ እንደሚሰማሽ እንደሚመልስልሽ ታውቂያለሽ። ከዛ intercession አለ፣ ምልጃ፣ ለሌሎች ደግሞ ትጸልያለሽ። ለሌሎች ስትጸልይ አንቺ ነገር ይመለሳል። በጣም ጥሩ ነው። ከዛ thanksgiving ደግሞ አለ፣ ታመሰግኛለሽ። ከዛ ከምስጋና ጋር ልትቀላቂው ትችያለሽ። Worship ደግሞ አለ፣ አምልኮ ነው። በቃ worship ማድረግ እግዚአብሔር፣ ስግደት። እኔ አሁን ስግደት በጣም እወዳለሁ እና በጣም የመጨረሻ አክብሮትሽን የምትገልጭበት መንገድ ስግደት ነው። በእግዚአብሔር ፊት የምትሰግጂው ያኛውም የደስታ እንትን ነው፣ ግን ስግደት ደግሞ የመጨረሻው worship አይነት እሱ ነው። በመስጠትም በምንም መስጠት እሱም የአምልኮ ክፍል ነው እና እዛ ውስጥ thanksgiving ውስጥ ልትከቺው ትችያለሽ። እነዚህ በእግረ መንገዱን ተጠቅመን ጸሎት ግን መጸለይ በጣም ጥሩ ነው። Take time to pray። ሰው 2 ሰዓት movie ለማየት ጊዜ ከሰጠ 15 ደቂቃ ለመጸለይ እንዴት ይከብደዋል?